በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የነሐሴ ወር የቀኑ ሰዓት 13 ነው። ከዚህ በኋላ እያነሰ እየቀነሰ ይሄዳል። በዚህችም ቀን የዮስጦስ ልጅ ቅዱስ አቦሊ በሰማዕትነት አረፈ። ይህም ቅዱስ አቦሊ ከመንግስት ልጆች ውስጥ ነበር። አላውያንን ወግቶ በተመለሰ ጊዜ ዲዮቅልጥያኖስን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ክዶ አገኘው። ያም አቦሊና አባቱ ዮስጦስ ሌሎችም የመንግስት ልጆች ሁሉ ከሃዲ ዲዮቅልጥያኖስን ሊያጠፉና መንግስትን ከእርሱ ሊወስዱ ችሎታ ሲኖራቸው የማታልፍ ሰማያዊት መንግስትን ሽተው ቅዱስ እግዚአብሔርን ማምለክን ወደው በእርሱ ስም ሰማዕት የሆኑ ዘንድ አሰቡ። ከዚህም በኋላ ቅዱስ አቦሊ ወደ ንጉሱ ቀርቦ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። ንጉሥ ዲዮቅልጥያኖስም አብዝቶ አባበለው። እንዲሁም አባቱ ዮስጦስንና የከበረች እናቱ ታውክሊያን አባበላቸው። እነርሱ ግን አልሰሙትም፣ ልባቸውም በመድህን ክርስቶስ ቅዱስ እግዚአብሔር ፍቅር ተነድፏልና። ንጉሱም እነርሱን በዚያ ማሰቃየቱን ፈራ። ስለዚህም ከመልእክት ደብዳቤ ጋር ወደ ግብፅ ስሙ ሄርሜኔዎስ ወደሚባል የእስክንድሪያ ገዢ ላካቸው። በመልእክቱም እንዲህ አለው፦ ዮስጦስና ሚስቱ ታውክሊያ ልጃቸውም አቦሊ ወደ አንተ በሚደርሱ ጊዜ አባብላቸው፣ አለዚያም እያንዳንዳቸውን ለያያቸው። በዚያችም ሌሊት ክብር ይግባውና ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ለዮስጦስና ለሚስቱ ታውክሊያ ለልጃቸውም አቦሊ ተገልጦላቸው አጽናናቸው። ከእነርሱም የሚሆነውን ነገራቸው። የጸና ቃል ኪዳንንም ሰጣቸው። ወደ መኮንኑም ሄርሜኔዎስ በደረሱ ጊዜ ስለ እነርሱ እጅግ አደነቀ። እነርሱም መንግስታቸውን ትተዋልና ክፉ ነገርም ሊናገራቸው አልደፈረም። ከምክራቸውም ይመለሱ ዘንድ በለሰለሰ ቃል ሸነገላቸው እንጂ። ነገር ግን እነርሱ አልሰሙትም፣ በቅዱስ እግዚአብሔር ፍቅር ተነድፈዋልና። ከዚህም በኋላ በእነርሱ ላይ ተቆጥቶ ለየብቻቸው ለያያቸው። ቅዱስ አቦሊንም ወደ እንዴናው ከተማ፣ ሚስቱ ታውክሊያን ጻ ወደሚባል አገር፣ ልጃቸው አቦሊንም ብስጣ ወደሚባል አገር ሰደዳቸው። ለእያንዳንዳቸውም የሚያገለግላቸውን አንዳንድ አገልጋይ ሰጣቸው። የተመሰገነ የተመረጠ የተወደደ ቅዱስ አቦሊም ወደ ሀገረ ብስጣ በደረሰ ጊዜ ክብር ይግባውና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በመኮንኑ ፊት ታመነ። መኮንኑም ጽኑ ስቃይን በእሳት ቃጠሎና በመንኮራኩር አሰቃየው። ሕዋሳቱንም ቆራርጦ ለአንበሶች ጣለው። ክብር ይግባውና ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከስቃይ ሁሉ አድኖ ያለ ጉዳት በጤና አስነሳው። ብዙዎች ሰዎችም ስቃዩንና ዳግመኛ መዳኑን ባዩ ጊዜ እጅግ አደነቁ። ክብር ይግባውና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አምነው ሰማዕታትን ሆኑ። መኮንኑ ግን እጅግ ተቆጥቶ የቅዱስ አቦሊን ቆዳውን እንዲገፉትና ጨውና መጻጻን በማቅ አምጥተው ቁስሉን እንዲያሹ አዘዘ። ይህንንም ሁሉ አደረጉበት። ከዚህ በኋላ ቆዳውን አሸክመው በከተማው ውስጥ ሁሉ አዞሩት። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህ ስቃይም አድነኝ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ሊቀ መላእክት ወደ እርሱ መጣ፣ ሁለመናውንም ዳስሶ አዳነው። መኮንኑም በእርሱ ላይ የሚደረገውን እስከሚያስብ ድረስ ከእስር ቤት እንዲጨምሩ ታዘዘ። የተመሰገነ የተመረጠ ቅዱስ አቦሊም ቁሞ ጸለየ። ያን ጊዜም ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለትና የመረጥሁህ አቦሊ ሰላም ላንተ ይሁን፣ እኔም ካንተ ጋር እኖራለሁ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስን ባየው ጊዜ እጅግ ደስ አለው። ክብር ይግባውና ለጌታችን ለኢየሱስ ክርስቶስም ሰገደ። ስሙም አብስኪሮን የሚባል አንድ ባለጸጋ ነበረ። የቤቱንም ግድግዳ አፍርሰው አዲስ ይሰሩለት ዘንድ ሰራተኞችን አመጣ። ስራቸውንም እስከሚጨርሱ ከዚያ ይቆሙ ዘንድ ሁለቱን ልጆቹን አዘዛቸው። ከግድግዳውም ላይ በወጡ ጊዜ ግድግዳው ተደርምሶ 16 ሰዎችና ሁለቱ ልጆቹ ሞቱ። ባለጸጋውም የሆነውን ባየ ጊዜ ልብሱን ቀደደ፣ ጩኾም አለቀሰ። ወደ ተመረጠ ወደ ከበረ ቅዱስ አቦሊም ሂዶ ከእግሩ በታች ሰገደለት፣ እንዲህም አለው፦ ራራልኝ፣ ሁለቱ ልጆቼ ሙተዋልና ከእነርሱም ጋር 16 ሰዎች ሞቱ። ከሞትም ብታስነሳቸው እኔ በአምላክ አምናለሁ አለው። ያን ጊዜም የተመረጠ የተወደደ ሰማዕት ቅዱስ አቦሊ ተነሳ፣ እንዲህም ብሎ ጸለየ። ስለ ቅዱስ ስምህ መከራ እቀበል ዘንድ የመረጥከኝ ጌታዬ መድኃኒቴ አምላኬ ኢየሱስ ክርስቶስ ሆይ በእነዚህ በሞቱ ሰዎች ላይ ኃይልህን ግለጥ። እነዚህ ሰዎች ሁሉ እንዲያምኑ ያላንተም ሌላ አምላክ እንደሌለ ያውቁ ዘንድ ከሞት አስነሳቸው። ላንተም ምስጋና ይሁን ለዘላለሙ አሜን ብሎ ጸለየ። ከዚህም በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይም ዘረጋና በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ ስም ከሞት ተነሱ አላቸው። ወዲያውኑ ሁሉም ድነው ተነሱ። በዚያም ያሉ ሕዝብ ይህን ድንቅ ሥራ አይተው ባዩ ጊዜ የክርስቲያን አምላክ የቅዱስ አቦሊም አምላክ ኢየሱስ ክርስቶስ አንድ ነው፣ እኛም እናምንበታለን፣ ከእርሱ በቀር ሌላ አምላክ የለምና እናምናለን እያሉ ጮሁም። ባለጸጋው አብስኪሮንም መጥቶ ለቅዱስ አቦሊ እንዲህ እያለ ሰገደ። ኢየሱስ ክርስቶስ ክብር ይግባውና እውነተኛ አምላክ እንደሆነ ዛሬ አወቅሁ። እኔም አምንበታለሁ፣ ከቤተሰቦቼም ሁሉ ጋር አምናለሁ በማለት ባለጸጋውም አመነ። ያን ጊዜ መኮንኑ አፈረ። ከዚህም በኋላ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ አቦሊ ተገለጠለት፣ እንዲህም ብሎ ቃል ኪዳን ሰጠው። በመከራ ውስጥ ያለ ሰው በስምህ እርዳታ ቢለምን እኔ እሰማዋለሁ፣ ልመናውንና ፍላጎቱን እፈጽምለታለሁ። በስምህ ቤተ ክርስቲያን ለሰራ እኔ በሰማያት ብርሃናዊ ማደሪያ ቤተ እሰራለታለሁ። የገድልህን መጽሐፍ የሚጽፈውን ወይም የሚያነበውን ወይም የሚሰማውን እኔ በኪሩቤል ክንፎች ላይ ስሙን እጽፍለታለሁ። በአብርሃም በይስሐቅና በያዕቆብ እቅፍም አሳርፈዋለሁ። ተድላ ደስታ ካለባት ከገነት ፍሬዎች መግበዋለሁ። ብዙ ኃጢአት ሰርቶ የበደለውንም በስምህ በደሌን እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ። ከጻድቃን ከሰማዕታት ጋር እቆጥረዋለሁ። ሰላሜም ከአንተ ጋር ይሁን። ይህንንም ብሎ በታላቅ ክብር ወደ ሰማያት አረገ። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የከበረች ራሱንም ቆረጡት። የሕይወት አክሊልንም ተቀበለ። ስጋውን ከምስር ከተማ ውጭ ህንቅ በሚባል ገዳም ይኖራል። ከእርሱም ብዙዎች ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ ቅዱስ ሰማዕት በአቦሊ አማላጅነት ይማረን። በረከቱ አማላጅነቱ ከሀገራችን ኢትዮጵያ እንዲሁም ከሁሉም ሕዝበ ክርስቲያን ጋር እስከ ዘላለሙ ጸንቶ ይኑር።